ሀይሚና ቡቡ ምንድን ነው የገጠማችሁ? ስትጠበቁ እስካሁን ቀራችሁ። በጣም የተጨንቋል ቤተሰቦቻችሁ። ምንድን ነው ነገሩ አልገባኝም። በዚህ ቀን ቁርስ ልጋብዝሽ ብለህ ብሩኬ ምን ነው ምን ተፈጠረ?
ነገርና በቃ እኔ በእንደዚህ አይነት ሁኔታ ነው መቀጠል የምፈልገው ሁኔታዎችን።
ሩታ እንግዲህ እንደምታዩት የባሏን 400,000 እንኳን አደረሰህ እንኳን ደስ አለህ በማለት ደስታዋን ገልጻለች። እንዲሁም ደግሞ አብራው ያለችው ሴት እኔ ስሟን አልጠራውም፣ እውነቴን ነው። በጣም ነው የሚደብረው። የሰው ባል እንዴት ነው ተንጠራርቶ እንደዚህ መሳም ምናምን? እኔ እንጃ። እኔ አብርሃም አሁን ላይ ወጥመድ የሚገባ እየመሰለኝ ነው guys። ሰላም ጤና ይስጥልን የኔ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው ደህና ነኝ እግዚአብሔር ይመስገን። ሀይሚና ብሩኬ ለምን ጠፉ እያላችሁ በየቤቱ እየፖሰታችሁ ትገኛላችሁ ቲክቶክ ላይ እንዲሁም ደግሞ በተለያየ ቤቶች ላይ ጨረቃዎች ቀሩ እያላችሁ comment እየጻፋችሁ ትገኛላችሁ ማለት ነው። የእኔ ውድ ቤተሰቦች ምንም አይሆኑም፣ ነገ በሰላም ይመጣሉ። በተስፋ መጠበቅ ነው እንግዲህ። ያው እንደምታዩት ነው። ሚስጥሮቻቸውንም እያወጡባቸው ተስፋ እንዲቆርጡ እያደረጓቸው ነው። እንግዲህ እስኪ ለሁሉም ነገር ፈጣሪ ይጠብቃቸው ነው። ዛሬ ግን በአብርሽ ነው የመጣሁት። አብርሽ እንግዲህ እንደምታዩት ያው እንግዲህ የዩቲዩበሮች አንጋፋው YouTuber ነው እኔ የምለው ከቡታጅራ ማለት ነው። እንደምታዩት ማለት ነው። በተለያየ idea በራሱ ሀሳብም ሆነ በማንም እንግዲህ ወጣቶችን ይዞ የራሱ የሆነ ስራ እየሰራ ይገኛል። እንግዲህ ባለቤቱ ሌላ ቤት ተከራይታ ወጥታ እኔ የምኖረው እንደዚህ ነው፣ እንደዚህ ነው የምፈልገው ደስ የሚለኝ ብላለች። እንግዲህ እርግዝና ይሁን ያዘዛት ፈልገው ይሁን I don't know አናቅም። እንግዲህ ብቻ ተባል ተለያይቶ ብቻ ቤት ተከራይቶ መኖር እርግዝና ይሆናል ያዘዛት። እርግዝና አንዳንዴ ያዜለ የምትወዱትን ነገር ምግብም ብዙ ነገር ያ ነገር ምነው ብለን እናስበው እና ግን ለማንኛውም በጣም ነው የሚደብረው። ግን እውነት ማለት ያም ሲመጣ ይሄም ሲመጣ አንዳንድ የሚደብሩ ነገሮች አሉ። በነገራችን ላይ ግን እኔ እንደው ስህተት አለ ብዬ የማስበው ሩታ ጋ ነው። እንደው ሁሌ ሴት ልጅ ጋ ነው ስህተት የምታውቂው አትበሉኝና ቤተሰቦችዬ፣ እኔ ቤቴን ለቅቄ እንኳን እርጉዝ ሆኜ እንኳን ፈርሞልኝ ላገባኝ ወንድ ማለት ነው ወንዱን አሰጠዋለሁ እንጂ እኔ ወጥቼ ቤት አልከራይም። ይቅርታ አድርጉልኝና የፈለገ ነገር ቢሆን ከዛ ወንድ ጋራ ላልኖር እችላለሁ፣ ላልስማማ እችላለሁ፣ ላይፈልገኝ ይችላል፣ ላልፈልገው እችላለሁ። መሆን የለበትም። ይሄም ግን እንደው ሆነ እንኳን ከተባለ ሴት ልጅ እርጉዝ ሆና መውጣት በፍጹም የለባትም። በፍጹም ስህተት እኔ ብዬ የማስበው ሩታ ጋ ነው አሁንም ማለት ነው። እንደው እንበል እናውራ ከተባለ ማለት ነው ወይ ቤተሰብ ጋር አልሄደችም፣ ቤተሰብ ጋርም እንኳን አልሄደችም። ምክንያቱም አወጣጧ ስለማያምር ቤተሰብ ጋር ብትሄድም የባሰ ነገር ነው የሚፈጠረው። ነገር ግን ቤቷን መልቀቅ አልነበረባትም። ይኸው የሚመጡት አብርሽዬ የፈለክበት ቦታ ሄደህ መዝናናት ትችላለህ። ምን ትላለህ? ማን ባቀናው ማን ሄዶ ይዝናናል? አብርሃም እኮ ትናንት ቡታጅራ ላይ ነበር እኮ፣ ዛሬ አዲስ አበባ ላይ ከሩታ ጋር ነው የመጣው። ከሩታ ጋር መጥቶ ደግሞ ብዙ ነገሮችን አፍርቷል፣ ብዙ ንብረቶችን አፍርቷል። ያ ንብረታቸው ደግሞ ቤታቸው ውስጥ ነው። ጭራሽ ልብስና ጫማዋን ትመልሳለህ ምናምን፣ ምን አገባት እሷ? ይቺ ልጅስ ነገ ምን እንደምታመጣበት እሷስ ያንን ልጅ የእሷ ልጅ ነው ተብሏል። ከማን እንደወለደችው ባሏ የት እንደሆነ እንዴት ይታወቃል? አብርሃምን እየዘለለች ታቅፋለች፣ እየዘለለች ትስማለች፣ በሱ ሙዚቃ ትሞዝቃለች ቲክቶክ ላይ። ታዲያ አብርሃም በየዋህነት የቀረብከው ምን አስበህ ነው እንዴ? ሚስትህ እኮ ጥላ ብትሄድም እኮ አንተ ራስህን ማስከበር ትችላለህ። ዞራ ተጠምጥማ ይቺ አሁን የመጣች ሴት ሄርሜላ ነው ሆርሞላ የምትባለው ስሟን በደንብ አልያዝኩትም፣ ይቅርታ አድርጉልኝ። ዞራ ተጠምጥማ በላው ላይ ክስ እንደምትመሰርትበት ታያላችሁ። አብርሃም ባላሰበው ነገር ውስጥ ወጥመድ ሊገባ ነው። እሷ ሳትሆን የምትከሰው ሩታ ናት። ሩታ መክሰስ ትችላለች ካሰበች ማለት ነው። ስለዚህ አብርሃም ይችን ሴት ለምን አስጠጋት? ስራ ቢሆንም አንዳንዴ በጣም በጣም በቃ ለነገሮች ለመረዳት እስኪያስቸግር ድረስ በጣም የሚደብረው አንደኛ ሙሉ percent ኡ የሩታ ቢሆንም አብርሃም መታገስ አለብህ ብዬ አስባለሁ። በእርግጥ ታግሷል፣ ብዙ ነገር አድርጓል፣ ብዙ መስዋዕትነት ከፍሏል። ነገር ግን አሁንም ቢሆን ማረፍ የለብህም። ምክንያቱም ባለቤትህ አንተ የማትወድ ያልወለድከውን ልጅ ወልደሃል ተብለህ ልትንከባከብ እጅን የዘረጋህ ሰው ነህ።
ስለዚህ ያንን ደግሞ ባለቤት ያረገዘችልህ ልጅ ዛሬ ካልተንከባከብከው ነገ ሲወለድ ልጄ ብለህ ለመታቀፍ እንዴት? ሲጀመር ይሄ ቪዲዮ ሲሰራ የአባትን ታሪክ አንተ ስለምታውቅ፣ ዛሬ ላይ አባት ግን እንዴት እንዳሳደገ ስላወቅህ፣ ስለ አባትህ ደስታ ብዙ መንገድ ተጉዘህ አልቅሳ አሳይተህናል። ያንተ ልጅስ ነገ የኔ አባት ራዕይ ምንድነው ብሎ ይሄ ቪዲዮህን ሲያይልህ ምንድነው መልስህ አብርሃም? ጥያቄ ያለኝ ቤተሰቦች፣ እውነት አይከብድም? እውነት እንደዚህ አሁን ሩታ ሌላ ቦታ ተባራ ወጥታ ስራ ነው እናንተ ስራ ነው ብለን እናስብላችሁ፣ ችግር የለውም። ነገር ግን ይሄ ልጁ ስራ ነው ብላችሁ እስክታስረዱት ድረስ ምንድነው ጭንቅላቱ አስቀምጦ የሚያድገው ልጁ? አስቡት። አረ ለራሳችሁ መለስ በሉ፣ ይበቃል። ስራ ቢሆንም ይበቃል። ሌላ idea ፈልጋችሁ ስሩ። ያም ይመጣና ሴት ይጎትታል፣ ያም ይመጣና ፍቅረኛዬን ወሰዳት። ኧረ በስመ አብ እየባሰ ነው፣ የምሬ ነው። ዛሬ ደግሞ ኤፍሬምና ቤዚ፣ ቤዚ አፈቅረዋለሁ ኤፍሬምን ስትለው እሱ ጭራሽ እንዴት ነው እንትና ሃይሚና ብሩኬ የሰሩበት ቦታው ላይ ያንኑ part አሁን ሶሲን ጋር ሃይሚ ስትጠራው ሶሲ ጋር ይሄድ ነበር ብሩኬ፣ ብሩኬ ሲጠራ ዳኒ ጋር ትሄድ ነበር ሃይሚ። ያንኑ ዛሬ ኤፍሬም ደገሙ። ምን ይሉታል? ቆይ ምንድነው ችግራችሁ ቡታጅራዎች? እንዲህ ከሴትና ከወንድ ውጪ ሌላ የምትሰሩ ስራ የለም እንዴ? አንዋር እዛ ለብቻው ሌላ ጎሬ ጉድጓድ ይቆፍራል ከእህቱ ጋር ጦርነት ከፍቶ። አረ ቡታጅራዊ ተው ተው፣ አንዳንዴ ሰከን በሉ። ነገ ለምትወልዷቸው ልጆች መልስ ምን አለን ብላችሁ አዘጋጁ። የዛሬን ብቻ ዛሬ ዶላር መምጣቷን ብቻ ጠብቁ። እውነት ምንም ስራ ቢሆንም ምንም ለወጣቱ የስራ እድል ብትከፍቱም ነገ ላይ የእያንዳንዳችሁ ስራ ትጠየቁበታላችሁ። እናንተ ለአባቶቻችሁ ለእናቶቻችሁ አዝናችሁ ይሄን አድርጎ ነው ያሳደገኝ የምትሉት ዛሬ ላይ ስላወቃችሁት ነው። የዛሬ ልጅ ደግሞ እንደምታዩት እንደተወለደ ያየውን ነገር save አድርጎ ነው የሚያድገው። ስለዚህ አብርሃምና ሩታ የጀመራችሁትን ነገር አቋርጣችሁ ወደ ነበረበት ብትመለሱ በጣም የተሻለ ነው ብዬ አስባለሁ። እውነት አሁን ሀይሚና ብሩኬ እንደዚህ አይነት ነገር ስራ ቢሰሩ ምንም ማለት አይደለም። ለምን እነሱ ይፋ ያደረጉት ነገር የለም። ያኔ የሚወለደው ልጃቸው ምንም ነገር ከነሱ የሚይዘው ነገር የለም። አብርሃም እና ሩታ ግን already ተጋብተዋል። የተጋቡበትን አይታችኋል። ምን ያህል መንገድ ተጉዘዋል አይታችኋል። ይሄ ልጅ የሚወለደው ልጅ የእናትና አባት የመሰረት ምንድን ነው? መቼስ መሰረት መጠየቃቸው አይቀርም። So በጣም ከባድ ነው ብዬ ነው እኔ የማስበው ቤተሰቦች። እና ዛሬ ያስቃኝ ነው እሷ ልጅቷ አሳቀች ነው እንጂ የምለው እኔ ምንም አላዝንላትም። ጭራሽ እንደው ተቆጣጠረችው ፍቅር በሚባለው ደረጃ ምናምን ክብርና ፍቅር ደግሞ ለይታ አታውቅም። ጉድፈላ ያም የመጣ የሰው ባል እንዴት አንገቱን እንዴት ጉንጩን ይስማል? ቆይ ፈጣሪ ትዕግስቱን ስጠኝ። በአደባባይ ቀለበት አድርጎ ምን ብሎ ምን ብሎ ነው አሁን እሷን የሚቀበላት? እሺ ፍቅረኛዬ ብሎ ኧረ ፈጣሪ ትዕግስቱን ስጠኝ። ለማንኛውም ልቦና ይስጣችሁ። እኔ እንጃ እኔ አብርሽ በስራው እወድለታለሁ፣ ግን ለወደፊትህ ያለህን የአባትነትን ስምህን ክብርህን ብታስጠብቅ የተሻለ ነው ብዬ አስባለሁ። ሩታም ላረገሽው ልጅ ስትይ ቤትሽን ለቀሽ ሄደሽ ከሌሎች ጎረምሶች ጋር ወንድምሽም ሆነ ወንድም ተብዬዎቹን አትመኝ ብላለች እህቷ ለራሱ ዛሬ ወጥታ ማለት ነው። እንግዲህ አስቡት። ከዚህ በፊትም ከእህትየዋ ጋር ብዙ ጦርነት ተደርጎ ነበረ። አሁንም ደግሞ እንግዲህ ያለሽበት ትክክል አይደለሽም። እሷ እንግዲህ በቅርቡ ነው የወለደችው። ስለዚህ ስለ እርግዝና ታውቀዋለች። የምታውቀውን ነገር ነው የነገረቻት። So ሩታም ብትሆኚ ቆም ብለሽ ሰከን ብለሽ ቤትሽን ለምን ጥለሽ ወጥተሽ ሌላ ቤት እንዳስፈለገሽ ያለውን ነገር ለህዝቡ አብርሃም በድሎኝ ነው ብለሽ ሚዲያ ላይ ይፋ አድርጊ። ከዛ በኋላ እኛም ተበዳዩንም ተጠቃሚውንም አይተን የምንፈርደው ይሆናል። አሁን እኮ ዝም ብሎ በደፈናው እኔም ቤትን ተከራይቻለሁ እንዲህ ሆኜ ነው የምቀጥለው። አብርሃም ደግሞ 400,000 ሲሞላ እንኳን ደስ አለሽ እሱ ይሁን በመልካምነት ነው አብራችሁ ሰርታችኋል። ብቻ ያው ይከብዳል። ውድ ቤተሰቦቼ የራሳችሁን ሀሳብ comment ስር አስቀምጡልኝ። አመሰግናለሁ። Bye።